አስቀምጬ አጠራቅሜ 2 ቀን የተሰራበትን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደግሞ ይዤላችሁ የመጣው በ toast ጠርዝ እንደዚህ በዳቦ ጠርዝ ሀላ መስራት እንችላለን። እነሱን እንዴት ነው የምንሰራው? ክናፋ ከዛ ቢሉታል አረቦች። እንግዲህ ክናፋ በ toast ጠርዝ ይህንን እኔ toast በምሰራ ሰዓት ላይ እኔ የ toast ቻናሌ ላይ አውርጄዋለሁ። እሱን አይታችሁ ከሆነ በምሰራ ሰዓት ላይ እንደዚህ ጠርዙን አነሳዋለሁ። የእሱን ጠርዝ ደግሞ እንደ ሀላ መስራት እንችላለን እና እሱን አሰራሩን ነው ዛሬ የማሳያችሁ። እስከ መጨረሻው ድረስ አብራችሁን ሁኑ። እንግዲህ እንደምታዩት እንደዚህ ልክ የሚያያዝ ሆኗል፣ ይፈረፈራል። በዚህ መልኩ የዳቦ ፍቅፋቂውን ማለትም የዳቦውን ጠርዝ እንደዚህ ጨርሻለሁ ማለት ነው። እንግዲህ አሁን እንደዚህ እንደምታዩት ግማሹን ከላይሬክስ ስኒያ ጋር አድርገውና ለሁለት ከፍዬ ግማሹን እዚህ ጋር ስንያው ጋር አደርግና በደንብ እንትን እለዋለሁ፣ ረትበዋለሁ ስንያው ጋር ማለት ነው። ይህን እንደዚህ በደንብ መጫን አለብን፣ ምክንያቱም ፍርፍር እንዳይል በኋላ በእንትን በምንለው ጊዜ እንደዚህ ጫን ያደርግና አሁን ሌላ በላይ የማደርገውን ነጩን ክሬሙን ሶስ እንሰራለሁ ማለት ነው። ግሽጣ ማለት ነው። እሱን ሰርተን ደግሞ እንመለሳለን። 3 ማንኪያ እሳት ላይ ከመጣዳችን በፊት እንደዚህ በደንብ እናገናኘዋለን። ከምኩን 3 ማንኪያ ስኳር፣ 3 የውሃ ብርጭቆ ወተት፣ 2 ማንኪያ የሾርባ ማንኪያ ማለት ነው ዱቄት እና 3 ማንኪያ ነሻ ነው የተጠቀምኩት። ልክ እንደዚህ ማለት ነው። መወፈርና መፍላት ሲጀምር ይህን እንደዚህ እንደሆነ ማቅረብ ትችላላችሁ። እናንተ እንደዚህ እንደሆነ ማድረግ ትችላላችሁ። እዛ ላይ ሌላ ደግሞ ጣዕም ከፈለጋችሁ ቫኒሊያ፣ موية زهر የሚሉት ደግሞ موية ورد አለ። እሱን መጠቀም ትችላላችሁ። የምትፈልጉትን ጣዕም ማለት ነው። እንግዲህ የሰራነው እንትን ይሄንን ይመስላል። እኔ አላበሰልኩትም። ድሪማይቭ እና ግሽጣውን ካደረግኩ በኋላ እሳት አልሸቀልኩበትም። ምክንያቱም ግሽጣ ትንሽ እሳት ካገኘ በኋላ ዘይት የመሆን ነገር ስላለው የሱ ዘይት እንዲወጣ አልፈለኩም። ድሪማይቡ ያው ብዙ ጊዜ ለሀላ የምንጠቀመው ነገር ነው። እንትን መባል አይጠበቅበትም። እሳት ላይ የግድ እሳት መኖር አይጠበቅበትም። ስለዚህ በራሱ በትኩሱ ነሻና ዱቄት ማለት ነው። እንደዚህ አብሬ ቀላቅዬ በደንብ አገናኝቻለሁ። ክሬሙ ራሱ ነጩ ማለት ነው። ብቻውን ራሱ ጣዕሙን አትጠይቁኝ። በጣም ነው የሚጣፍጠው። ለማንኛውም ለክናፋም ለበስቡሳም ሆነ ለማንኛውም ሀለ ብትጠቀሙ ጣዕሙ በጣም ቆንጆ ነው።
እንዲህ አድርጌ ልክ ስንዬን ሙሉ በሙሉ አዳርሰዋለሁ ማለት ነው። እንዲህ አድርጌ አዳርሰዋለሁ ሁሉንም። አሁን ላይ ቅድም ያስቀረሁትን ግማሹን የዳቦ ፍርፋሪ ማለት ነው እጨምረዋለሁ። ሙሉ እንደዚህ ማለት ነው አዳርሰዋለሁ። እናዳርሰውና በደንብ እንዲጠጣ እናደርገዋለን ነው ስኳር ማለት ነው። እንደዚህ ሆኖ ትንሽ በረድ እንግዲህ መጨረሻ ላይ በዚህ መልኩ ቆርጬዋለሁ ነው። እንደምታዩት ይህንን ይመስላል። እንግዲህ እንደምታዩት ማሻአላህ ሰርታችሁ ሞክሩት በየቤታችሁ ሁላችሁ። እንግዲህ ዳቦ toast ኡ ይሄ ሰርተን ሳንድዊች ነገር በልተው ልጆቹ ሲጨርሱ ምናምን የሚጥሉትም ማለት ነው። እኔ አልጥለውም፣ አስቀምጬ አጠራቅሜ 2 ቀን የተሰራበትን የ toast ኡን ጠርዙን ማለት ነው የዳቦውን ጠርዙን ፈርፍሬ ፈጭቼ ነው እንደዚህ የተጠቀምኩት። በጣም ቆንጆ ነው። ስሩና ሞክሩት። ከወደዳችሁት ቪዲዮውን like፣ share፣ subscribe ማድረግ።